በገዛ የስራ ባልደረባዬ ተከዳሁ፣ ራሴን በካቴና ታስሬ ጸበል አገኘሁት።
ስለዚህ አሁን ጠፋ ብለሃል።
አዎ።
ምን ያህል ጊዜ ሆነ ከጠፋ?
Almost አመት። አዎ፣ አመት ይሆነኛል።
ስለዚህ እንዴት ናችሁ በላቸው።
አዎ፣ ታዲያ ተመልካቾች እንዴት ናችሁ? አሁን መተናል።
ተወዳጁና በኢትዮጵያ ቴሌቪዥን የእሁድ መዝናኛ ፕሮግራም ላይ የምናውቀው ጋዜጠኛ ሶፎንያስ ዋሲሁን ከአንድ ዓመት የመጥፋት በኋላ እንግዲህ ብቅ ብሏል። በአንድ ዓመት ውስጥ ያሳለፈውን ከባድ የመከራ ጊዜ አጋርቷል። ጋዜጠኛው ምን አጋጠመው፣ ለምንስ ከሚዲያው ርቆ ቆየ የሚለውን እንግዲህ ይዘንላችሁ መጥተናል። መልካም ቆይታ። ይህ ኢትዮ ፕላስ ነው። ወዳችሁና ፈቅዳችሁ ስለምታደምጡን ከልብ እያመሰገንን ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ። የቻናላችን ተከታታዮች የሆናችሁ ደግሞ like፣ share እና ያላችሁን ሀሳብ አስተያየት ደግሞ በ comment section ላይ ማጋራታችሁን አትርሱ እያልን እኛ ለዛሬ ወደ ያዝነው መረጃችን አቀናን። ተወዳጁ ጋዜጠኛ ሶፎንያስ ዋሲሁን እንግዲህ ትውልዱና እድገቱ በመዲናችን አዲስ አበባ 4 ኪሎ አካባቢ ትምህርት ሚኒስቴር ጀርባ ነው። እንግዲህ እዛ አካባቢ ማደግ ጠንካራ የስራ ባህልን ጭምር ያስተምራልና ጋዜጠኛ ሶፎንያስ የልጅነት ጊዜውን ከትምህርት ባሻገር ባለው የትርፍ ጊዜ የተለያዩ ስራዎችን እየሰራ እናቱን በማገዝ ነበር ያሳለፈው። በልጅነቱ ከሰራቸው ስራዎች መካከል እንግዲህ parking፣ ማስቲካ ማዞር፣ የታክሲ ረዳትነት እንዲሁም ሊስትሮ ተጠቃሾቹ ነበሩ። እንደውም የሊስትሮ እቃውን እስካሁን ድረስ በክብር እንዳስቀመጣት ተናግሯል። ትምህርቱን የጨረሰው በመምህራን ኮሌጅ ነበር። እናም መምህርነትን በጣም የሚወደውና የሚያከብረው ስራ በመሆኑ ለ6 ዓመታት ያህል በመምህርነት ስራ አገልግሏል። ለሁለተኛ ጊዜ እንግዲህ ዲግሪውን የያዘው ደግሞ በ accounting ነበር። ወደ ኢቲቪ ለመጀመሪያ ጊዜ ያቀናው እነ ፍጹምነሽ ጥላ ለወጣቶች የተሰኘውን ዝግጅት በሚያቀርቡበት ወቅት ነበር። የኢቲቪ አመራሮችን አናግሮ በነፃ ያለ ደሞዝ ልስራ በማለት ነበር እንግዲህ ለወጣቶች የተሰኘውን ፕሮግራም የተቀላቀለው። ከዛ በመቀጠል እንግዲህ በኮካኮላ ሱፐርስታር ውድድር ላይ መድረክ መሪ በመሆን የሰራ ሲሆን በስተመጨረሻ ግን በዛው በኢቲቪ ወይም በኢትዮጵያ ቴሌቪዥን የእሁድ መዝናኛ በተሰኘው ፕሮግራም ላይ ኢቲቪ ቀጥሮት በደሞዝ መስራት ጀመረ። እንግዲህ ይህ ጋዜጠኛ ከአንድ ዓመት በፊት ስራውን እስካቆመበት ድረስ በዛኑ በኢቲቪ የእሁድ መዝናኛ ፕሮግራም ላይ የተለያዩ የመዝናኛ ዝግጅቶችን ያቀርብ ነበር። እንዲሁም ደግሞ በጄቲቪ የተለያዩ የመዝናኛ ዜናዎችን ያቀርብም ነበር። ከአንድ ዓመት በፊት ግን ምን ተፈጠረ? ለአንድ ዓመት ያህል ጋዜጠኛው ምን አጠፋው ወደሚለው ስንመለስ እንግዲህ ከራሱ አንደበት እንደሰማነው ለተወሰነ ጊዜ ታሞ እንደነበር፣ ራሱን በሰንሰለት ታስሮ ጸበል እንዳገኘው፣ ከጸበል ጎን ለጎን ሕክምና ሲከታተል እንደቆየ ተናግሯል። በሽታው እንግዲህ በሕክምና አጠራሩ bipolar እንደሚባልና በተለምዶ ደግሞ stress ብለን የምንጠራው ህመም መሆኑን፣ በጣም ከባድ ጊዜ ለአንድ ዓመት ያህል ማሳለፉን ገልጿል። ምክንያቱን ሲገልጽ እንግዲህ ከአንድ ዓመት በፊት ለመውሊድ በዓል መቅረብ የነበረበት ስራ ነበር እና ከአንድ ታዋቂ የስራ ባልደረባው ጋር ስራውን ለመስራት ተነጋግሮ ተስማምቶ ለስራው ቅድሚያ የሚያስፈልገውን ገንዘብ ሶፎንያስ ሰጥቶት ስራው ይሰራል። እንግዲህ ሶፎንያስ ይህ ስራ ትልቅ ገንዘብ እንደሚያስገኝለት አምኖ ስለነበር በሰዓቱ የነበረውን ገንዘብ ይህንን ስራ ለማስኬድ ወጪ አድርጎት ነበር። ስራው ከተቀረጸ በኋላ እንግዲህ የስራ ባልደረባው edit ሳያደርገው ትቶት ወደ ክፍለ ሀገር ለሌላ ስራ ይሄዳል። ከዛም እንግዲህ በሌላ editor ሊሰራ ቢሞክርም ሊመጣ አልቻለም። በስተመጨረሻም ሶፎንያስ ራሱ ሊያስተካክለው ቢሞክርም ዳይሬክተሩ እሱ ስላልነበር አሁንም ስራው በትክክል ሊመጣለት አልቻለም። በተደጋጋሚ የስራ ባልደረባው ይህንን ስራ መጨረስ እንዳለበት ቢነግረውም ነገር ግን የስራ ባልደረባው ነገሩን ቀለል አድርጎ ይደርሳል፣ ምን ያስቸኩላል ሲለው እንደነበር ገልጿል። እናም በዚህ ምክንያት ስራው ለበዓል ሳይደርስ ሳይቀርብ ይቀራል። እጅግ በጣም ብዙ ገንዘብ እንደሚያገኝበት ተስፋ ያደረገበት ስራ ስለነበር ባለመሳካቱ ከባድ ጭንቀት ውስጥ በመግባቱ ምክንያት ቀስ በቀስ ለከባድ ችግር መዳረጉን ገልጿል። ሳያስበው እንደ ቀልድ ማልቀስና መበሳጨቱ እየተባባሰ በመምጣቱ በስተመጨረሻ ራሱን ጸበል ቦታ በሰንሰለት ታስሮ እስከ መገኘት ደረጃ እንደዳረገው ገልጿል። አሁን ግን ከአንድ ዓመት የሕክምናና የጸበል ቆይታ በኋላ በሙሉ ጤንነት ላይ እንደሚገኝ ገልጿል። እንግዲህ በቅርቡ በትርታ ኤፍኤም ላይ ማለፊያ በሚል ፕሮግራም እየመጣው ነው ብሎናል። ፕሮግራሙ ዘወትር ሐሙስ ከ9 11 ሰዓት አየር ላይ እንደሚውልም ገልጿል። እንግዲህ ወደፊት ደግሞ እግዚአብሔር ከፈቀደ በዩቲዩብ በፖድካስት እመጣለሁም ብሎናል። እኛም እንግዲህ እግዚአብሔር እንዲረዳውና በተለያዩ የተሻሉ ምርጥ ምርጥ ስራዎች እንደምናገኘው ተስፋ እናደርጋለን። እንግዲህ ይህ ተወዳጅ ጋዜጠኛ ስለ እናቱ ተናግሮ አይጠግብም። እናቴ ለእኔ ስትል የልጅነት መልኳን አጥታለች። እኔና እህቶቼን ለማሳደግ ስትል ያልሰራችው ስራ አልነበረም። ከትንሽ እስከ ትልቅ ስራ እኛን ለማሳደግ ስትል ሰርታለች። ብቻዋን ነበር ያሳደገችን። እናም የ60ኛ ዓመት የልደት በዓሏን በደማቅ ሁኔታ በማክበሬ ደስተኛ ነኝ። እሷን ከሰው ሳላሳንስ ለማኖር ፈጣሪ ይርዳኝ ብሏል። እንግዲህ ይህ ጋዜጠኛ በልጅነቷ በጣም ተወዳጅና ጎበዝ ሙዚቀኛም እንደነበረች ገልጿል። እናቱ በፖሊስ ኦርኬስትራ ውስጥ ሙዚቀኛ የነበረች ሲሆን ያደገችው በአያቶቿ እጅ ስለነበረ አያቶቿ አዝማሪ ልጅ አሳደጋችሁ እንድንባል አንፈልግም በማለታቸው ምክንያት የሙዚቃ ስራዋን ማቆሟን ገልጿል እንጂ ምናልባት ቀጥላበት ቢሆን እንደነ አመልማል አባተ ታዋቂ ድምፃዊ የምትሆንበት እድል ነበራት ብሏል። እንግዲህ ይህንንም አጋጣሚ ቢሆን እንግዲህ ለልጇ ሁሌም ቢሆን በቁጭት እንደምትነግረው ገልጿል። ይህ ኢትዮ ፕላስ ነው። ወዳችሁና ፈቅዳችሁ ስለምታደምጡን ከልብ እያመሰገንን ለቻናላችን አዲስ የሆናችሁ የቻናላችን ተከታታዮች ቻናላችንን subscribe ማድረጋችሁንና የደውል ምልክቷን መጫናችሁን አትርሱ። የቻናላችን ተከታታዮች የሆናችሁ ደግሞ like፣ share እና ያላችሁን ሀሳብ አስተያየት ደግሞ በ comment section ላይ ማጋራታችሁን አትርሱ እያልን እኛ ለዛሬ ወደ ያዝነው መረጃችን አቀናል። እንግዲህ ይህ የስራ ባልደረባ ወይም ስራው እንዲበላሽብህ ያደረገው የስራ ባልደረባ ስላለህበት ሁኔታ ያውቅ ነበር ወይ ወይም ደግሞ መታመምህን ሰምቶ ነበር ወይ ተብሎ ለተጠየቀው ጥያቄ እንግዲህ የመለሰው ምላሽ ይህንን ይመስል ነበር። አዎ መታመሜ ሰምቷል። ምክንያቱም በመሀላችን በተፈጠረው ግጭት ምክንያት የተወሰኑ የስራ ባልደረቦቻችን ሊያስታርቁን ሞክረው ነበር። እናም ከዛ በኋላ መታመሜ በደንብ ሰምቷል፣ ያውቃል ነበር ምላሹ። ወደ ኢቲቪ የመመለስ ሀሳብ ይኖረው እንደሆነም በተጠየቀበት ወቅት እሱ ፈቃደኛ እንደሆነ እና ሄዶ አናግሯቸው እንደነበር፣ ነገር ግን የኢቲቪ አመራሮች እሱን በድጋሚ ወደ ስራ ለመመለስ ፈቃደኞች አለመሆናቸውን ገልጿል። እንግዲህ ምናልባት ስራ ያቆመበት ምክንያት የሕክምና ማስረጃዬን ሁሉ ወስጄ አሳይቻቸዋለሁ፣ ነገር ግን እነሱ በድጋሚ እኔን ለመቅጠር ፈቃደኛ አልነበሩም ነበር። እንግዲህ ምናልባት የለቀቀበት መንገድ ልክ ስላልሆነ ይሁን ወይም ደግሞ ሌላ ያልፈለጉበት ምክንያት ይኖር ይሆን፣ ለጊዜው የምናውቀው መረጃ የለም። እንግዲህ ይህ ጋዜጠኛ አሁን በጥሩ ሁኔታ ላይ ይገኛል። እናም ደግሞ ወደፊት በጣም ጥሩ በሆኑ ፕሮግራሞች እንደሚመጣ እናምናለን። ጋዜጠኛ ሶፎንያስ ለዚህ ዘመን ወጣቶች እንግዲህ ትልቅ መልእክትንም አስተላልፏል። ምንም ነገር ቢፈጠር ተስፋ መቁረጥ እንደሌለብን እናም ደግሞ የተፈጠሩት ነገሮች ማለፋቸው ስለማይቀር ጭንቀት አግባብነት የሌለው ጉዳይ መሆኑን ገልጿል። እኛም እንግዲህ እንደ ኢትዮ ፕላስ ይህ ጋዜጠኛ ወደፊት በተሻሉ ስራዎች በተለያዩ ፕሮግራሞች እንደሚመጣ እያመንን እናም ደግሞ መልካም እድል እየተመኘንለት ለዛሬ የያዝነውን መረጃ ከወዲሁ አገባደድን። መልካም ጊዜ። ቸር ያሰማን ኢትዮጵያ።